አላረግም።
ምን በእጅሽ አትንኪ በእናትሽ።
እንዳለቀለቀብህ እና ቆይ ላስቀምስ። በእውነት ደስ ይላል እኮ የባባ።
ነገር አታድርጊ።
ሰላም፣ እንዴት ናችሁ? የጆይ ካፕልስ ቤተሰቦች ደህና ናችሁ ወይ? ሰላም ነው ወይ? ያው እኛ እንደምታውቁት አዲስ ቻናል ነው የከፈትነው እና ያው የበፊቱን ሳይሆን ሌላ አዲስ ቻናል ከፍተናል። ያንንም ድጋፋችሁ አብሮነታችሁ ስላልተለየን በጣም እጅግ በጣም አድርገን እናመሰግናለን እና አሁንም ቢሆን ድጋፋችሁ፣ አስተያየታችሁን share፣ subscribe ማድረግ እንዳትረሱ። ያው ቆንጆ ነገር እናቀርባለን ወደ እናንተ፣ አስተማሪ፣ አዝናኝ፣ አስቂኝ፣ ቁም ነገር አዘል ነገሮችን ሁሉ ወደ እናንተ እናደርሳለን። እናንተም ያንን በማየት comment ላይ የፈለጋችሁትን ይሄ እንደዚህ ቢሆን፣ ያ እንደዚህ ቢሆን ማድረግ መጻፍ ትችላላችሁ። ያላችሁትን ሁሉ እናደርጋለን እና ቤተሰቦቻችን አብሮነታችሁ አይለየን። እንወዳችኋለን። ላደረጋችሁልን ሁሉ ነገር፣ ለድጋፋችሁ፣ አብሮነታችሁ ሳይለየን እዚህ ድረስ ስለደረስን እጅግ አድርገን በጣም እናመሰግናለን። ያው በጣም እናመሰግናለን። ዛሬ ደግሞ በአይነቱ ለየት ያለ ነገር ነው ይዤላችሁ የመጣሁት። ዛሬ ባሌን ለምን ለባባ ምግብ ሰርቼ የሆነ ነገር ተረፈኝና ባሌን ለምን ሙድ አልይዝበትም ብዬ ነው የመጣሁት። እና ቆየን በጣም እንደዚህ አይነት ነገሮችን ከሰራን እና ዛሬ ነው ቁጭ ብዬ ሳስብ ከተረፈ በኋላ ምግቡ ለምን እንደዛ አላረግም ብዬ ያሰብኩት እና እሱ ወጣ ብሏል። አሁን ስለሚመለስ የሆነ ነገር አዘጋጅቻለሁ እና ያው እና ዳይፐርም እንደተወደደ አውቃለሁ ማሚዎች፣ ግን እናንተን ፈታ ለማድረግ ነው መስዋዕትነት ከፍዬ አንድ ዳይፐር ያባከንኩት እና እንዳትረሱ። እና ይሄ ያው ውስጡ ሌላ ነገር አይደለም ያለው፣ ሌላ ነገር እንዳይመስላችሁ። ያው ምን እንደሆነ comment ላይ ገምቱልኝና ሌላ ነገር አይደለም ማሚዎችዬ። መጥፎ ነገር ሳይሆን ይሄ ነው። ለባባዬ ምግብ ሰርቼ የተረፈውን ነው እንደዚህ ያደረኩትኝ። እና አንዳንድ ጊዜ አባቶች ልጃቸውን ይወዳሉ፣ ግን በዛው ተቃራኒ እንደዚህ አይነት ነገር አያስደስታቸውም። ዳይፐር ምናምን መቀየር አለ አይደለ? ያው እናቶች ታውቁታላችሁ መቼስ እንዴት እንደሚያሰለች ማለቴ ያው ብቻችሁን ስትሆኑ ምናምን እንዴት ከባድ እንደሆነ ልጅ ማሳደግ ትረዱኛላችሁ የወለዳችሁ እናቶች። እና ያው አባቶች ደግሞ ይሄንን ሚስቶቻችሁ ብታግዙ ሳትጠየፉ ምናምን ጥሩ ነው እላለሁኝ። ይሄ አስተማሪ ነገር ነው ብዬ አስባለሁኝ። እና እስቲ ሌላ ጊዜ በጣም ነው የሚደብረው ዳይፐር መቀየር ምናምን። ልጁን እኮ በጣም ነው የሚወደው፣ ግን ዳይፐር መቀየር እንደዚያ ሆነ ልጄ ያው ታውቁታላችሁ እናቶች እና እሺ አይልም ምናምን። እና ዛሬ ጉዱን ነው ማፈላለት። ምን እንደሚለኝ አብራችሁ ሁኑና እስከ መጨረሻው እዩት። እና አሁን ሊመጣብኝ ስለሚችል ካሜራዬንም ራቅ አርጌ ልደብቃትና በቃ እኔ እንጃ እንዴት እንደሚሆን አብራችሁኝ ሆኑና እዩት። አብሮነታችሁ አይለየን፣ ድጋፋችሁ አይለየን፣ አሁንም ቢሆን ማለት ነው። እና አብራችሁን ሆኑ። አስተያየታችሁን አሁንም ቢሆን አበረታቱን። የምትፈልጉትን ነገር ይሄን ብታደርጉ፣ ይሄን ብትሰሩ፣ ያልተመቻችሁ ነገር ካለ እንደዚህ ቢሆን ምናምን ብትሉን በጣም ደስ ይለናል። እንደዚህ ብትሰሩ፣ እናንተ የምትፈልጉትን ይሄን ብትሰሩ፣ ይሄን ብትሰሩ ብትሉን ደስ ይለናል። እንቀበላለን ሀሳብ አስተያየታችሁን እና አብራችሁን የትም እንዳትሄዱ። ይቺን እንደዚህ እንጠቀልላትና እንጠብቀዋለን ማለት ነው። ካሜራዬን ራቅ አድርጌ ልጠብቅ። አብሮነታችሁ አይለየን፣ ጠብቁን፣ የትም እንዳትሄዱ። መጣ። እና ቤተሰቦቻችን የበር ድምጽ ምናምን እየተሰማኝ ነው ያለው። ካሜራችንንም አርቀን ደብቀናል። የበር ድምጽ እየተሰማኝ ነው እና አቮካዶዬንም አንስቻለሁ። እቺ ነው ቁጭ አድርጌ እየጠበቅኩት ያለሁት እና አብራችሁን ሆኖ እንዴት እንዴት እንደሚያደርገው መጥቶ እንደኔ ባል መጣህ እንዴ? አለ ነጠላ ጫማ ነበር።
አይ ችግር የለም። እንዴት ነሽ?
አለሁልህ።
አማን ነው?
እንዴት ነህ?
አለ።
አለው አለው።
ባባ የለም?
ነው መጣ። እግዚአብሔር
ባባስ? ባባ የለም?
ባባዬ ተኝቷል። በእናትህ አሞታል ዛሬ።
ደህና ነሽ?
አለሁልህ።
እንዴት ነሽ?
አለሁ።
ቆየሁብሽ።
ስልክ ደግሞ አይሰራም ስሞክርልህ።
ደውለሽ ነበር እንዴ?
አዎ ባባን አሞታል። ካካው ብታይ ካካው
ምን ሆነ?
ካካው በጣም
የት ሄዶ ነው?
ተኝቷል።
በጣም አሞ
አዎ።
ፍንግል ብላለች። ቆይ
ተኝቷል። አዎ። ምሳ ላቀርብልህ ወይስ ላሳይህ?
ትንሽ ልቆይ። ውሃ ስጪኝ እስኪ፣ ውሃ ካለ ውሃ ብጠጣ ደስ ይለኛል።
በጣም አሞታል። በእናትህ።
ምን ሆነ?
አሞታል። ስራ እንዴት ነው?
ስራ ምንም አይልም።
አሪፍ ነበር። ምሳ በላ መጀመሪያ ምሳ።
በጣም የጠማኝ፣ ፀሐዩ ፀሐይ እንዳይመስልሽ።
በእናትህ በጣም አሞታል። በጣም ሲያስቸግረኝ ነበር። ካካውን ራሱ የቁጭ አድርጌ እላለሁ ላብራቶሪ እንድታስመረምር።
የመቼ ነው?
የጠዋት።
የጠዋት አይሆንማ ማሚዬ፣ ሰዓቱ ሄዷል እኮ።
አረ ምንም አልሆነም። በእናትህ።
ምን ብለሽ ነው እንደዚህ የምታስቀምጪው? እናትሽ ተይው በቃ።
ምን ሆነ እንዴ?
ተይው እንትን አትበይ።
ምንም እኮ አልሆነም። አይሸትም እኮ ደግሞ እውነት።
ተይ፣ አይሆንም። ሰዓቱ 20 ደቂቃ ካለፈ እኮ አይሆንም እኮ
እንዴ አሞታላ። ታዲያ ምን እንደሚያደርግ አታይም እንዴ?
ሽታ
አይሸትም።
ሽታ ጥርስ ምናምን ነው ሊሆን የሚችለው።
ታዲያ የውስጥ ፍርፍር ያለ ነገር እኮ ነው።
ምንድን ነው የበላው ጠዋት?
እስቲ ያው ሽታ።
ኧረ ተይ በእናትሽ፣ ምንድን ነው የማሸተው?
አሽተው እውነት።
አየሁት በቃ አረንጓዴ አይደለም?
ይኸው እስቲ።
ምንድን ነው እጅሽ የምትነኪው? ውዷ ትነኪያለሽ እንዴ? እጅሽ የመሬት ላይ ያንጠባጠብሽ በእናትሽ ሆነሽ ነው።
ይኸውማ ይኸው አሽተው ቆይ ላሽትህ።
ተይ በእናትሽ አንቺ።
ምንም እኮ አይሸትም። ምንም ምንም አይልም።
አንቺ ነው በእናትሽ።
ምንም ምንም አይልም።
በቃ አይሸትም።
አሽተው።
ታዲያ ካልሸተተ ጥርስ ነው የሚሆነው አልኩሽ እንዴ?
ይኸው እሺ ይለት።
አየሁት በቃ ወደዛ አድርጊው።
እንዴ ይለት ምን እንደ
ምሳ እንዳልበላ ፈልገሽ ነው እንዴ አንቺ?
አይ ምንም አልሆነም እኮ ማለት እያመመው ነው።
አየሁት።
ምን አለ ብታይለት ምን ሆኖ ነው አትልም እንዴ? አሞት አይደል?
እናሳየዋለን ማሚዬ ሲነሳ።
ይሄ ይዘህ ሂድና ሳይ ልጁን ለምን ይሄዳል?
20 ደቂቃ ካለፉ ስለማይሆን እኮ ነው።
አላለፈውም።
ላብራቶሪ
ይዘህ ሂድ። አላለፈውም።
ጠዋት ነው አላልሽኝም እንዴ?
ይዘህ ሂድ። አላለፈውም። አይ ምንም በቃ እኮ ምንድን ነው አታካድ አሽተው።
ተይ በእናትሽ አንቺ ምን ሆነሽ ነው? ኧረ በእጅሽ አትንኪ በእናትሽ።
አታሸተውም
በስመ አብ አንቺ።
ምን ሆነ የልጅ ካንዴ
እና የልጅ ምንድን ነው? ኧረ በስመ አብ እኔ ሁለተኛ አልስምሽም አልስምሽም ሁለተኛ እኔ ምንድን ነው?
ምንም እኮ አይሸትም። ልጅ አይደል እንዴ?
እንዴት አፍሽ ውስጥ ታስገቢዋለሽ?
የልጅ አይደል? አሞት እኮ።
እና በምላስሽ ነው እንዴ የምትመረምሪው?
ምን ጠቀምሽው እንዴ? ዘላላ በስመ አብ። ኧረ በእናትሽ ወደዛ አድርጊልኝ በእናትሽ።
እሺ ና አደርግልሃለሁ። ምን ነው አካበርክ አንተ?
አይ አፍሽ ውስጥ እንዲህ
የልጅህ አይደል እንዴ?
የማይደረግ ነገር ነው የምታደርጊው።
ኧረ በእናትህ የልጅ አይደል እንዴ? ምን ችግር አለ?
እኔ ላይ ያስመልሰው ነው። ምን ነሽ ነው አንቺ?
ምን ሆነ? ምንም እኮ አልሆነም።
የምርሽ ነው?
አዎ ደስ ይላል እንደው።
ኧረ በስመ አብ፣ ኧረ በስመ አብ፣ እኔ እየዘጋሽኝ ነው።
ሽታው ራሱ ደስ ይላል።
በእናትሽ ዞር አድርጊልኝ በእናትሽ።
አላረግም።
ምን እንትን
ልጅ አይደል እንዴ? ምን ችግር አለው?
ያምሻል እንዴ? ወደ ምን ነካሽ?
ና ቆይ፣ ና ቆይ፣ ና
ትሽ ትሽ እባክሽ።
ና እንካ አስመርምርለት።
ምንድን ነው የምታስነኪኝ?
ተወዶ የለ እንዴ?
ምንድን ነው የምታስነኪኝ?
ተወዶ የለ ወይ?
እና ቦዶ ከእናንተ ነው እንዴ?
እኔ ግን በላለታለሁ።
ምን ነካሽ?
አንተ ግን ትጠየፍ።
ልብሴን አቆሽሽ እኮ።
እኔ ግን በላለታለሁ፣ አንተ ግን ትጠየፋለህ።
ኧረ በእናትሽ አንቺ አታርጊ። በእናትሽ ሰው ምን ይልሻል?
ምን ይለኛል? ምን አገባኝ እኔ ስለ ሰው።
ቺ ምን ነካሽ?
ና ቁጭ በል።
ጤነኛ አይደለሽም እንዴ? ውዶ ቺ
ና እሺ ውሰደው።
ምን ሆነሽ ነው በእናትሽ?
ና ውሰደው።
ቺ ልብሴን እንዴት ታስነኪኛለሽ?
እንዴ ቢነካብስ?
እንኪ
እኔ እየበላሁለት እንዴ እንደዚህ እንዳለቀለቀብህ።
አንቺ ስርዓትሽን ያዢ።
የምር ደስ ይላል።
ምን ነክቶሽ ነው?
እና ቆይ ላስቀምስ።
ኧረ በእናትሽ፣
በእውነት ደስ ይላል እኮ እያባባ።
ምንድን ነው የምታደርጊው? የሚዘጋ ነገር አታርጊ በእናትሽ። እጄን አስነካሽ።
ይሆናል ላሳየህ።
ምንድን ነው የምታደርጊ? መኳካት።
ምንድን ነው? ምን ችግር አለው? አንጣው።
ምን ሆነሽ ነው?
ይቀመጥ። እኔ ያስመረምርለታለሁ። ስጪ።
20 ደቂቃ ካለፈ ማለፍሽም እንዴ ቅዘን ምናምን እንትን የምትለኝ በእናትሽ።
ቆይ ይቀመጥ። እውነቴን ነው። ይዘህ ሂድ አሁን ስራ ቦታ እና አሳይለት።
ጤነኛ አይደለሽም እንዴ ነው?
ጤነኛ ነኝ።
ቻው በቃ እኔ የለውም ሄጃለሁ በቃ።
እና በቃ ይኸው አላልኳችሁ አባቶች መቀየር ማየትም አይፈልጉም ይሄን ነገር እና
2 hours later.
መተናል የጆይ ካፕልስ ቤተሰቦች፣ ይኸው እንግዲህ ከስንት ሩጫ በኋላ ከስንት ፍልሚያ በኋላ መሰላችሁ እዚህ ጋር ቁጭ ያልነው። ከበር ወጥቶ ሄዶ ምናምን ነው ያስመለስኩት። ጥሎኝ ነው የሄደው ዘግቶት ማለት ነው። ምን ሆነ ነው ግን? ናስቲ እንሳምህ።
እንትን ነው ካሳ ነው።
ሙስና ነው። እና ምን ሆነ ነው ግን እንደዚህ ወቀው?
ምን ሆናለሁ? ምን አደረኩኝ?
እንዴ አሁን ራሱ ፊቱ አልተፈታም። ፈጣሪ
በጣም ነው ያበሳጨሽ።
በቃ ቀይረው ፊት።
እኔ እንደዚህ አይነት ነገር እንደሚያበሳጨኝ እንደሚያናደኝ ያወቅሽ ማድረግሽ።
እንዴ ይሄ እኮ ያለ ነገር ነው። በቃ አባቶች ዳይፐር መቀየር አለባቸው፣ መልመድ አለባቸው።
እኔ ቀይሬ አላውቅም። እንዴ
ትቀይራለህ፣ ግን መጠየፍ የለባችሁም።
ፊት መቀባት ምላስ ምናምን አስፈለገ?
እንድንለምደው ነው።
አይደለም። አቮካዶም ቢሆን አሁን ፊት መቀባት እንትን ማለት ምናምን መብላት በቃ።
ለማንኛውም እንድንለምደው ነው በቃ። እና በቃ ፈታ ለማለት ነው። ይሄን ሀሳብ ከበፊት ጀምሮ አስበው ነበር እና ዛሬ ለባባ አቮካዶ ፈጨውለት እና እግዚአብሔር ይመስገን በጣም ደህና ነው።
አላመመውም ልጄ?
እና አቮካዶ ፈጨውለት እና አይ እንደዛ ማሟረት አይደለም፣ የተረፈውን ነው ከምጥለው ብዬ ያንን ሀሳብ በፊት አስቤው ነበር።
ልጄ ላይ ማሟረት ጀመርሽ?
ዛሬ አሳካሁት እና ተሳካልኝ። እና እንዴት ነበር ግን?
በጣም ነው አበሳጭተሽኛል።
በቃ አይዞህ አታኩርፍ፣ ፈታ በል። እስቲ ምን ተሰማ ንገራቸው ለቤተሰቦቻችን።
ምን ተሰማኝ? ብስጭት ነው ዘጋሽኝ። አሁን ራሱ ምግብ የሚበላኝ አይመስለኝም።
አይዞህ ይበላል አለ። እኔ ባናት ባናቱ ሳጎርሰው በደንብ ይበላል።
ቀልደኛ። ሚስቶች እንደዚህ አይነት ነገር ባላችሁን አታድርጉ።
መልካም ነገር ቆንጆ ምግብ ሰርታችሁ ጠብቁ።
ይሄ እኮ ከምግብ በላይ ነው። አቮካዶ ምግብ አይደለም እንዴ?
ስድስት እንቁላል ነው ልትይኝ ነው?
አዎ፣ በጣም ጥቅም አለው የምበላው ነው።
አንቺ ዳይፐሩም እንዲህ እያደረግሽ ነው ለካ ብትጨርሺው።
ኧረ እኔ ዛሬ ገና ነው እንደዚህ ያደረኩትና ያሳዝነኛል ዳይፐር ሲባክን ራሱ።
ስንተኛሽ ነው? እኔ አይ በቃ ዳይፐር
ዛሬ ግን በቃ ጨክኜ ነው እንደዚህ ያደረኩት። አንድ ዳይፐር አባከንኩኝ።
አይ አልባክንም፣ ይጠቀመዋል። አሁን ይሄ
ኧረ በቃ አትብኝ ነው። እና
ለምን ይባክናል?
እና ቤተሰቦች ይሄን ይመስል ነበረ የዛሬ prank ኣችን አይደል? በቀጣይ እስከምንገናኝ ድረስ
ሰላም ሁኑ፣ ደህና ቆዩ።
አብሮን
በቀጣይ በጥሩ ካሳ ይዘን እንመጣለን። መልስ ምት ይኖረዋል።
ኧረ እኔም መቼም
ቆንጆ ልቧን ነው ትርክክ ማድረገው። እኔ ደግሞ
ወይ ትርክክ ፍንክች የለም እና
አይ ሁሌ እንግዲህ ያው አንቺን prank ሳደርግሽ እንትኖች ራሱ ይቆጣሉ።
አይ ይሄ
እኛ ስልክ እስከ ማሰበር ድረስ የሚያደርስ prank ነው የምናደርገው። እሷ ደግሞ እንደዚህ ነገር በመብላት በመቅመስ ነው።
የኔ ቀለል ያለ ነው ትላላችሁ።
ቀለል ያለ ነው ካካ መላስ።
እና ቤተሰቦቻችን ይሄን ይመስል ነበረ። ልክ እንደ በፊቱ አሁንም አብሮነታችሁ አይለየን፣ ድጋፋችሁ አይለየን። Subscribe፣ share ማድረጋችሁን አትርሱ። ያው comment ላይ ደግሞ ይሄ እንደዚህ ቢሆን ማለት ምን ሰራላችሁ ከኛ የምትፈልጉት ነገር ካለ ወይ ቆይ አንተ።
የበላሽ አይ የሚቀረጽ አሪፍ ነው ይሻላል።
አሁን እኮ አቮካዶ ነው ለፊቴ እንደውም ቆንጆ ነው።
አውሪ።
ፊቴ ደርቆ ነበር። አሪፍ ነው፣ ችግር የለውም። እና ላብላክ ወይስ ይቅርብ? ይቅርብ በቃ ዘግቶካል። እና አብሮነታችሁ አይለየን፣ ድጋፋችሁ አይለየን። አሁንም ያው ማበረታታችሁን
ማበረታታችሁ ድጋፋችሁ አይለየን ነው የሚባለው። በቃ።
ድጋፋችሁ አይለየን። አሁንም ቢሆን በጣም እናመሰግናለን። በጣም እንወዳችኋለን።
እንወዳችኋለን በጣም። ቀጣይ በጣም ቆንጆ ነገር ነው ይዤላችሁ መጣው።
ምን መጣው አንድ ላይ።
አይ እኔ መልስ ምት ይዤላችሁ የምመጣው ቆንጆ ነገር ነው። ምን ደግሞ ነው የሚሆነው። እንግዲህ ድጋፋችሁ አይለየን። Subscribe አርጉ፣ like አርጉ።
እንወዳችኋለን። ሰላም ሁኑልን። ላጥፋውና
በጣም ጥሩ ሰው አይደለሽም ግን ጥሩ ሰው አይደለሽም።
የተረፈውን አቮካዶ በዳቦ ሰጠዋለሁ። መክሰስ ማለት ነው።